እናነባለን። እንዲህ ይላል፣ ከቁጥር 19 እስከ 25 አብረን እናንብበው። አንድ፣ ሶስት።
እንግዲህ ወንድሞች ሆይ፣ በመረቀልን
በአዲሱና በሕያው መንገድ
ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል
እንድንገባ ድፍረት ስላለን፣
በእግዚአብሔር
ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ከንጽሐን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንድንቀርብ የተስፋንም ቃል የሰጠው የታመነ ነውና።
ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። አብረን እንጸልይ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ፣ ዛሬም ደግሞ በፊትህ አለን። ሕያው የሆነው ቃልህን ልንካፈል፣ ሕያው የሆነው ቃልህን ልንሰማ በፊትህ አለንና የቃልህ መገለጥ ወደ እያንዳንዳችን እንዲመጣ፣ ልትናገረን የወደድከውን እንድትናገረን፣ እግዚአብሔር ሆይ የነቃ መንፈስን እንድትሰጠን በጌታ በኢየሱስ ስም እማጸናሃለሁ። ጌታ ሆይ፣ ሰምተን የምንታዘዝ የምናደርግም እንድንሆን በጌታ በኢየሱስ ክርስቶስ ስም እርዳን። አባት ሆይ፣ ስለ ሁሉም እናመሰግንሃለን። እኔንም ታናሽ ባሪያህን እርዳኝ፣ በጎኔ ቆመህ አበርታኝ። የቃልህን ደጆች እንደከፈትክልኝ ለሕዝብህ ደግሞ ስናገር፣ ለሕዝብህ ደግሞ ከኔ ይበልጥ እግዚአብሔር ሆይ እንድታስተምር፣ ሕዝብህም ማወቅ የሚገባውን እንዲያውቅ፣ በዚህ በመጨረሻው ዘመን ላይ መታጠቅ ያለብንን ነገር እንድንታጠቅ በጌታ በኢየሱስ ክርስቶስ ስም እርዳን። ሁሉን ጌታ ለአንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። የእግዚአብሔር አምላካችን ስም የተባረከ ይሁን። እየተካፈልን ያለነው የዛሬ 2 ሳምንት በፊት የጀመርነው ቀኑ ሲቀርብ ልናደርግ የሚገቡን ነገሮች በሚል ሀሳብ ነው። ቀኑ ሲቀርብ ልናደርጋቸው የሚገቡን ነገሮች ምንድን ናቸው? የትኛው ቀን እንደሆነ ግልጽ አድርገን ተነጋግረናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ምጽአት እየተቃረበ ባለበት በዚህ ወቅት ላይ እንደ አማኝ፣ እንደ ቅዱሳን፣ እንደ ካህናት ምን ማድረግ ይገባናል የሚለውን ሀሳብ ነው እያየን ያለነው። የዕብራውያን ጸሐፊ ለዕብራውያን ሰዎች ሲጽፍላቸው እንግዲህ ወንድሞች ሆይ ይላቸዋል፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን ይላቸዋል። በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን በተረዳንበት እምነት በቅን ልብ እንቅረብ ይላቸዋል። በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅራችን እንተያይ። በአንዳንዶችም ዘንድ በጣም እርግጠኛ ነኝ። ምክንያቱም ሰው መንፈሳዊውን ስብስብ በብዙ ነገር substitute እያደረገው ነው ያለው። ሰዎች submit መሆን አይፈልጉም። ሰዎች የት ወጣህ የት ገባህ መባል አይፈልጉም። ሰዎች የራሳቸውን መንግስት ማቋቋም የሚፈልጉበት ዘመን መቼ ነው ቢባል አሁን ነው። This is the time። በብዙ ቦታ ላይ ህብረት እየፈረሰ ነው። እንዳውም በዚህ ጊዜ ምንድን ነው የሚባለው? አንድ አገልጋይ ሲነግረኝ የኮንትራት ምእመን ነው ያላት ቤተ ክርስቲያን። የኮንትራት ምእመን፣ የኮንትራት ምእመን ምን ማለት ነው? እዚህ ጋር ጠበል ፈለቀ ሲባል የድሮዎቹ አብያተ ክርስቲያናቶች ይሮጡ እንደነበረው እዚህ ጋር ነቢይ ተነሳ፣ እንዲህ አይነት ነገር መጣ ሲባል ግር ብሎ ይሄዳል ህዝቡ። እዛ ደግሞ መጣ ሲባል ግር ብሎ ይሄዳል ህዝቡና ያው ህዝብ ነው እየተገላበጠ ያለው፣ እየተገላበጠ ያለው ያው የዳነው ህዝብ ነው። ስለዚህ አገልጋዮችም ቤተ ክርስቲያንም ጌታ የሰጠኝ ምእመኖች ወይም ደግሞ አገልጋዮች አሉ እንዳትል የኮንትራት ምእመን ነው። ማንም በአንድ ቦታ ላይ ረግቶ መቀመጥ አይፈልግም። ለምን? መቀመጥ it takes time። መቀመጥ ደግሞ ብዙ ዋጋ ያስከፍላል። አንድ እናት ልጃቸው ትምህርት ቤት ስትሄድ ጥጥ ይፈትሉ ነበርና ተመልሳ ስትመጣ ልጃቸው እማዬ አለቻት፣ ልቃቂቱ በማስቀመጫው ላይ ሞልቶ ተቀምጧልና ይህንን ሁሉ እጅሽ ነው የፈተለው አለቻቸው። አይደለም ልጄ፣ ይህንን ሁሉ የፈተለው እጄ ሳይሆን መቀመጫዬ ነው አሏት። ለምን? መፍተል ቆማችሁ መፍተል አትችሉም። እናቶች አይታችኋል፣ ጥጥ ሲፈትሉ አይደለም፣ ቁጭ ብለው ነው የሚፈትሉት። እና ቁጭ ብለን ስንፈትል it takes ህመም አለው፣ pain አለው።
መቀመጥ ህመም አለው። ስለዚህ በአንድ ስፍራ ላይ ረግቶ መቀመጥ ዋጋ ያስከፍላል። ያንን ዋጋ ትውልዱ መክፈል አይፈልግም። ትውልዱ ጥሮ ግሮ ከእግዚአብሔር ጋር ከመገናኘት ይልቅ instant የሆነ ነገር ነው የሚፈልገው። ስለዚህ መሰባሰብን በብዙ ነገር መተካት ይፈልጋል። ደውሎ እባክህ ምን ይልሃል እግዚአብሔር ስለኔ፣ እባክሽ ምን ይልሻል እግዚአብሔር ስለኔ፣ ተንብይልኝ፣ ተናገርልኝ፣ እንዲህ አይነት ነገር ነው። በመጽሐፍ ቅዱስ ደግሞ ስናየው እነዚህ ሁሉ ነገሮች ዛሬ በምንመለከተው ክፍል ውስጥ አብረውን አሉ። ትንቢት አለ፣ የጸጋ ስጦታዎች አሉ፣ ተአምራትና ድንቅ አለ። የት ነው ያለው ብትሉኝ በመሰባሰባችን። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምጽአት እየቀረበ ባለበት በአሁኑ ጊዜ ልናደርግ የሚገባን ሁለተኛው ነገር መሰባሰባችንን አንተው። ዕብራውያን ምዕራፍ 10 ላይ ከቁጥር 25 ጀምሮ እስቲ እንመልከት። ምን ይላል? ዕብራውያን 10 ቁጥር 25 ላይ፣ Hebrew chapter 10 verse 25፣ በአንዳንዶችም ዘንድ ልማድ እንደሆነው፣ ልብ በሉ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው ካለ በኋላ ይልቁንም ይላል፣ አውቄ ነው መሀል ላይ ያለችውን ምዘላት፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ልብ በሉ፣ ቀኑ እየቀረበ በሄደ ቁጥር ከመሰባሰብ እየቀነሳችሁ ሂዱ። ህብረት ይቅለልባችሁ አይደለም የሚለው። ቀኑ ሲቀርብ የጌታችን የኢየሱስ ክርስቶስ ምጽአት እየፈጠነ ባለበት በዚህ ወቅት ላይ ልናደርግ የሚገባን አንዱ ነገር መሰባሰባችንን ነው። ድምፁ distorted ሆነብን፣ ለዚህ ነው ያለቀቅነው። እና እግዚአብሔር በሱ በኩል ሲናገረን ለህብረት መክፈል ያለብንን መክፈል አለብን። ሰው በረዶ ያዘኝ ብሎ ከ church ሲቀር፣ ወይዘሩ ጨፍገግ አለ ብሎ ከ church ሲቀር፣ ግን ኃይለኛ በረዶ እያለ ስራ እየጣሰ የሚሄድ ከሆነ ይሄ ሰው ትክክል አይደለም ሲለን ነበር ጌታ። ምክንያቱም ለህብረት መክፈል ያለብንን ዋጋ መክፈል አለብን። አስታውሱ፣ አገር ቤት በነበርንበት ጊዜ፣ አጭር ለትንሽ ደቂቃ ወደዛ ልመልሳችሁ። የታክሲ የምንከፍለው ብር እንኳን ስለሌለን እኔ የምኖርበት ሸንኮር ይባላል ሐረር። ከሸንኮር ተነስቼ የሚሆን አገልግዬ ስመለስ የምመለሰውን በእግሬ ነው። በጣም ረጅም መንገድ ነው የሚሄደው። ለምን? የአንድ ብር የታክሲ ገንዘብ ስለሌለን ማለት ነው። ግን ህብረት እዛ ስንሄድ የምናገኘው በረከት ከምንሄደው መንገድ ይበልጣል። ስለዚህ ህብረትን እየናፈቅን ነው የምንሄደው። ጫማችን አልቆ ከዛ ከፕሮግራም ከወጣን በኋላ የምንበላው ነገር እንደሌለ እያወቅን ሌሊትና ቀን ሳንል የህብረት ፍቅር ውስጣችን ስለነበረ ጌታን ለማግኘት ከቅዱሳን ጋር ህብረት ለማድረግ ያንን ሁሉ ዋጋ ከፍለን ስንሄድ በጣም ደስ እያለን ነበር የምንሄደው። ዛሬ ግን the moment ስንወጣ ቀጥታ ወደ መኪናችን ነው የምንሄደው። መኪና አስነስተን ወደ ቤተ ክርስቲያን መምጣት እየከበደን ያለው። ሌላ አይምሰላችሁ ሚስጥሩ። ቀኑ ሲቀርብ በቅዱሳን ህይወት ውስጥ እያቀለለው ሰይጣን የሚሄደው አንደኛው ነገር ምን መሰላችሁ? ህብረትን መጥላት ነው። ብቻህን በቂ ነህ። ጌታ እኮ በቤት አለ፣ ዩቲዩብ ላይ አለ፣ ፌስቡክ ላይ አለ። በቃ በየትኛውም ነብይ ጋር ብትደውል እኮ ጌታ ሐሳቡን ይገልጥልሃል። ስለዚህ ህብረትን substitute ማድረግ ትችላለህ። ሰው ከ church ቀርቶ ዩቲዩብ ከፍቶ ቀኑን ሙሉ ዩቲዩብ ሲያይ ሊውል ይችላል። ፌስቡክ ከፍቶ ፌስቡክ ሲያይ ሊውል ይችላል። ግን ምን መሰላችሁ ነገሩ፣ ህብረትን መሰባሰብን በ social media ልንተካው አንችልም። እግዚአብሔር አምላክ ከሰማያት ሆኖ ሁላችንንም ዳኑ ብሎ ማዳን ይችላል። ግን ልጁን የላከው ለምንድን ነው? ህብረት ለማድረግ ነው። ከኛ ጋር associate ሊያደርግ ፈልጎ ነው። Fellowship ሊያደርግ ፈልጎ ነው። ሰው ሆኖ መጣ። ሁሉ እያለው በበረት ተወለደ። የሁሉ ባለቤት ሆኖ መርከብ የለመነ ነበር። ስምዖን ትንሽ ፈቀቅ አድርግልኝ እባክህ፣ ፈቀቅ ያደርግለታል። ከዛ በኋላ ደግሞ የት እናዘጋጅልህ ፋሲካን ሲሉት እዚህ ቤት ሂዱና እንደዚህ አይነት ሰው ታገኛላችሁ፣ መምህሩ ከደቀ መዛሙርቴ ጋር የምበላበት ቦታ የት ነው ብሎ ጠይቋል ብላችሁ ጠይቁት ይላቸዋል። እንዲህ እያለ በእግሩ እየተንከራተተ ህብረትን አስተምሮን ሄደ። ሲሄድም ደግሞ እነሱም ያንን ህብረት ቀጠሉት። አሁን በመጨረሻው ዘመን ላይ ደግሞ የእግዚአብሔር ቃል ምንድን ነው የሚለው? ይልቁንም ቀኑ ሲቀርብ እያያችሁ፣ እስቲ አብልጣችሁ በሉ። አብልጣችሁ። እግዚአብሔር የተባረከ ይሁን። አብልጣችሁ።
ብዙ ጊዜ ብዙ ቦታ ኮንፈረንስ ሲጀመር ሐሙስ ሐሙስ ነበር ኮንፈረንስ የሚጀመር። እሁድ ማታ ማታ ኮንፈረንስ ይካሄድ ነበር። አሁን ሲቆይ ሲቆይ መጣና አርብ፣ ቅዳሜ፣ እሁድ ሆነ። አሁን አርብ ሰው አይገኝም ተብሎ ደግሞ ቅዳሜና እሁድ ብቻ ሆነ። Wait፣ እግዚአብሔር ጣልቃ ካልገባልን በስተቀር እሁድን መሰብሰብ ይቀራል። ለምን መሰላችሁ? Online church ኦች plant እየተደረጉ ነው። Even አልጋ ላይ ሆነህ on አድርገህ ሲያገለግሉሃል። የኦንላይን ፓስተሮች እየበዙ ነው ያሉት። የኦንላይን አገልጋዮች እየበዙ ነው ያሉት። እርስ በርስ እንዳንተያይ፣ እንዳንገናኝ ቴክኖሎጂው መጽሐፍ ቅዱስ አብልጣችሁ አድርጉ ያለንን ነገር በተለያዩ ነገሮች substitute እያደረገው የቅዱሳንን አብሮነት እያላላው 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 ነው ያለው። ዘመኑ ከባድ ነው። ቀኑ እየቀረበ በሄደ ቁጥር ዘመኑ እየከፋ ነው የሚመጣው። ብዙ ጊዜ ተስፋ የምናደርገው ከትላንት ይልቅ ዛሬ ይሻላል ብለን ነው። ከዛሬ ደግሞ ነገ ይሻላል ብለን ነው። እንደ እግዚአብሔር አገልጋይ፣ እንደ መጽሐፍ ቅዱስ እውነት ግን ልንገራችሁ፣ best አይደለም የሚመጣው፣ the worst ነው የሚመጣው። From bad to worst ነው የምንሄደው። የሰዎች ባህሪ ወደ ክፋት እየተለወጠ ወደ worst እየሄደ ነው የሚመጣው። ሁኔታዎች ወደ worst ነው እየሄዱ። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በምድር ላይ ምንም መልካም ነገር አይኖርም። ሁሉ ክፋት የሞላበት ነው የሚሆነው። ስለዚህ best ይመጣል ብለን አንጠብቅ። ለእኔና ለእናንተ best ኡ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ብቻ ነው።
አሜን።
ከሱ ውጭ ሌላ best በምድር ላይ አትጠብቁ። ነገሮች ከ bad ወደ worst ነው እየሄዱ የሚመጡት። የሰዎችን ክፋት ተመልከቱ። የሰዎችን አመፅ ተመልከቱ። በምድራችን በኢትዮጵያ ላይ እንኳን አሁን እየሆነ ያለውን ነገር ተመልከቱ። ክፋት፣ አመፅ፣ ተንኮል ከቀን ወደ ቀን እየጨመረ ነው ያለው። እኔና እናንተ በመሰባሰባችን የጠላትን ስራ እያፈረስን፣ ህብረታችንን እያጠነከርን፣ የቅዱሳንን ተስፋ አብረን መናፈቅና መጠበቅ ካልቻልን what's gonna be next? ውጪ የምናየው ክፋት ቤተ ክርስቲያን ውስጥ ነው የምናየው። አሁንም already ገብቷል። ግን more እየገባ እንዳይሄድ አብልጠን እርስ በርሳችን መሰብሰብ አለብን፣ መተያየት አለብን። አረፍን፣ ነገሮች ተስተካከሉ ስንል አሁን ደግሞ አዲስ አበባ የማትሁን፣ ፊንፊኔ የማትሁን፣ ጦርነት፣ ሁሉ ነገር ምንም ደስ የሚል ነገር አትሰሙም ወገኖች። አስቸጋሪ ነገር ላይ ነው ያለነው። ሰው ሁልጊዜ ራስ ወዳድ እየሆነ በሚመጣበት ጊዜ መጀመሪያ የሚጠላው ምን መሰላችሁ? ህብረትን ነው የሚጠላው። ምክንያቱም selfish የሆኑ ሰዎች ህብረት አይመቻቸውም። ምክንያቱም selfish የሆነ ሰው ሁልጊዜ ምንድን ነው የሚለው? ለኔ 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 ነው የሚለው። ቴክኖሎጂውን ተመልከቱ። iPhone፣ iPad፣ iMessage፣ እያንዳንዱ ነገር I I I I I ነው እየገባበት ነው። እያንዳንዱ ነገር ለምንድን ነው? ሰው ወደ self center፣ ራስን ወደ መውደድ ሲሄድ ምንድን ነው? ህብረት አይፈልግም። በል እባክህ እዛ ሄጄ የምሰጠውን አስራትና በኩራት ራሴ እንዲህ ባደርግበት ይላል። እንዲህ ማደርገውን እንዲህ ከማደርግበት እንዲህ ለከሌ መዋጮ፣ ለከሊት መዋጮ፣ ለከሌ ይሻለኛል ይላል። ወገኖች አትታለሉ። በህብረት ውስጥ ያለ ማንኛውም ነገር ለበረከት ነው የሚሆነው። ለምን መሰላችሁ? በህብረታችን መካከል አንድ ሕያው የሆነ የማይለወጥ የተስፋን ቃል የሰጠ ጌታ በመካከላችን አለ። እሱ ባለበት ቦታ፣ ለዚህ ነው ዳዊት በኃጥአን ድንኳን ከመቀመጥ ይልቅ በቤትህ እጣል ዘንድ መረጥኳል። ቀኑ ሲቀርብ ወገኖቼ ነገሮች እየከፉ ነው የሚመጡት። ነገሮች እየከፉ በመጡ ቁጥር ደግሞ የኔና የእናንተ መሰባሰብ መተኪያ የሌለው፣ አማራጭ የሌለው ዋነኛ ነገር ነው። እግዚአብሔር የተባረከ ይሁን። መዝሙረ ዳዊት ላይ ሂዱልኝ እስቲ። መዝሙረ ዳዊት 133 ላይ፣ 33 ላይ መሰባሰባችንን አንተው። መዝሙረ ዳዊት 133 ሁላችን በደንብ የምናውቀውና የምንወደው የመዝሙር ክፍል ነው። የዳዊት የማዕረግ መዝሙር ይለዋል። Psalm 133 starting from መዝሙር 133 ከቁጥር 1 እስከ 3 እንዲህ ይላል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው። እነሆ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው ይላል። ልብ በሉ። ወንድሞች በህብረት ቢቀመጡ፣ እግዚአብሔር የተባረከ ይሁን። የኔና የእናንተ ህብረት blessing አለው፣ በረከት አለው። እግዚአብሔር ምንድን ነው አለ? መልካም ነው አለ። ሃሌሉያ። የኔና የእናንተ ህብረት በአንድነት መቀመጥ መሰባሰባችን ምንድን ነው? መልካም ነው። ክብር ለንጉሱ ይሁን። መልካም ነው። እነሆም አለ ያማረ ነው። እግዚአብሔር የተባረከ ይሁን።
አሜን።
እነሆ መልካም ነው፣ እነሆም ደግሞ ያማረ ነው። የኔና የእናንተ መሰባሰብ አብረን በአንድነት መቀመጥ መልካም ያማረ ነው። እግዚአብሔር የተባረከ ይሁን። መልካም ያማረ ነው። እግዚአብሔር የተባረከ ይሁን። ምን ይለዋል ቀጥሎ መሰላችሁ? ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው ይላል። Wow! በብሉይ ኪዳን ካህናት የሚቀቡት ሽቶ፣ እነ አሮን የሚቀቡት ሽቶ ማንም ሌላ ሰው መቀባት አይችልም። በቤተ መቅደስ ውስጥ የሚጤሰውን ዕጣን ማንም ሰው ሌላ ስፍራ ማጨስ አይችልም። ተወግሮ ይሙት ነው የሚለው የእግዚአብሔር ቃል። ስለዚህ አሮን የሚቀባው ሽቶ ከራሱ ላይ ወርድና በልብሱ መደረቢያ ላይ ወርዶ እንዲህ ከጢሙ ላይ ወርዶ እንዲህ ይፈሳል። አሮን በዛ ሰፈር ሲያልፍ ካህኑ አልፎ ነበረ ይባላል።
አሜን፣ አሜን።
ለምን መሰላችሁ? ሽቶ። የኔና የእናንተ ህብረት እንዲህ ነው። ከዚህ ስንወጣ የሚሸት ነገር ነው ይዘን የምንወጣው። መልካም የሆነ ነገር፣ መጽናናትን፣ መጎብኘትን፣ መታየትን፣ መፈወስን ይዘን እንወጣለን። እግዚአብሔር የተባረከ ይሁን። አዝነን መጥተን ከሆነ ተጽናንተን እንመለሳለን። ታመን መጥተን ከሆነ ህብረቱ ባለቤት እግዚአብሔር ስላለ፣ ሃሌሉያ።
አሜን።
የእሱ መገኘት ስላለ እንዲህ ነው የሚሆነው አለ። በወንድም እንደ አሮን የሆነ ሽቶ የሆነ በረከት አለ ካለ በኋላ ቁጥር 3 እንዲህ ይላል፣ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ይላል። ይኸውላችሁ ጎርፍ ብዙ ጊዜ ለአንድ ሀገር በረከት አይደለም የሚሆነው፣ ይሄደው ያላትን በረከት ነው ይዞ የሚሄደው። በረዶ የዚህ ሀገር ሰዎች የሚወዱት ገበሬዎች ስለሆኑ ነው። ምክንያቱም በረዶ ከወረደ በኋላ እዛው መሬት ላይ ነው የሚተኛው። ከዛ ውሃው ደግሞ ሲቀልጥ እና ውሃ ሲሆን በቀጥታ ወደ መሬት ውስጥ ነው የሚገባው። ለዚህ ነው ከአንዳንድ ጊዜ ከ freeway ላይም ጠርገው ወደ ገበሬዎች ጋር ወስደው ያፈሱላቸዋል፣ dump ያደርጉላቸዋል። ለምን? They need it። የአርሞንኤም ጠል ማለት እንዴት መሰላችሁ? እንዲህ የሚንጠባጠብ ነው። ጠብ ጠብ ነው። እዛው ያለውን መሬት የሚያረሰርስ ማለት ነው።
አሜን።
በእኔና በእናንተ መካከል የሚፈሰው በረከት እንደ አርሞንኤም ጠል ነው። ጌታ ስሙ የተባረከ ይሁን። ያለንን ነገር ጠራርጎብን የሚሄድ አይደለም፣ ባለን ነገር ላይ የሚጨመርልን ነው። ክብር ለንጉሱ ይሁን። ወገኖቼ በቅዱሳን ህብረት ውስጥ ስታገለግሉ አብራችሁ ስትሆኑ እግዚአብሔር ይባረክ። እስቲ ይህን ክፍል እንደያዛችሁ ቆይ፣ ከመጨረሴ በፊት አንድ ቦታ ላይ ትንቢተ ኢሳይያስ ላይ ሄዱልኝ እስቲ። እግዚአብሔር የሚገኝበት ህብረት እንዴት ትልቅ እንደሆነ ኢሳይያስ ምዕራፍ 56 ላይ ሄዱልኝ እስቲ። ኢሳይያስ 56 ከቁጥር 1 ጀምሮ አንድ ክፍል ላሳያችሁና ወደዚህ ወደ ጠሉ መለስበታለሁ። ኢሳይያስ 56 ከቁጥር 1 ጀምሮ እንዲህ ይላል። ሃሌሉያ። Isaiah chapter 56 starting from verse 1። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ፍርድን ጠብቁ ጽድቅንም አድርጉ። ይህንን የሚያደርግ ሰው ይህንንም የሚይዝ የሰው ልጅ እንዳያረክሰው ሰንበትንም ብፁዕ ነው ካለ በኋላ ተመልከቱ። ወደ እግዚአብሔርም የተጠጋ መጻተኛ፣ እዚህ ጋር ያለውን ልብ በሉና ተከተሉ። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። የእግዚአብሔር ሕዝብ እግዚአብሔር አብሮት ስላለ ህብረቱ ሁሉ በረከት ያለው።
አሜን።
አሜን።
ወደ እግዚአብሔር የተጠጋ በእውነት ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። እግዚአብሔር የተባረከ ይሁን። እግዚአብሔር ከሕዝቡ ይለየኛል አይበል። ለምን? እግዚአብሔር ከሕዝቡ ጋር ስላለ፣ እግዚአብሔር ባለበት የተገኘው ሕዝብ በረከት ስላለበት ይሄም መጻተኛ የዛ የበረከቱ ተካፋይ ይሆናል። እግዚአብሔር የተባረከ ይሁን። ይለየኛል አይበል። እነሆ ይለየኛል አይበል ካለ በኋላ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚለኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች፣ ልብ በሉ፣ እንዳያረክሱት ሰንበትንም የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። በጸሎቴም ቤት ምን አደርጋቸዋለሁ? ደስ አሰኛቸዋለሁ። ይኸውላችሁ፣ ወደ እግዚአብሔር ጉባኤ መጥተን ሐዘንተኞች ሆነን መሄድ አንችልም። ለምን? እግዚአብሔር ኪዳን ገብቷል። በጸሎት ቤቴ ምን አደርጋቸዋለሁ? ለማን እንዳለ ታውቃላችሁ? ለመጻተኞቹ። ለሕዝቡማ ጥያቄ የለውም። እግዚአብሔር መጻተኛ የሆነ እግዚአብሔርን መጠጊያ አድርጎ ወደ እስራኤል ሕዝብ የመጣውን መጻተኛ እኔ እግዚአብሔር አለ በጸሎት ቤቴ ምን አደርጋቸዋለሁ? ደስ አሰኛቸዋለሁ።
አሜን።
ሃሌሉያ።
አሜን።
ክብር ለንጉሱ ይሁን። ደስ አሰኛቸዋለሁ። ያዘናችሁበት የቆዘማችሁበት ነገር ካለ እግዚአብሔር ቤት መጥታችሁ እንደዛ አትመለሱ። በመሰባሰባችን ውስጥ እግዚአብሔር ያዘዘው በረከት አለ። ደስ አሰኝ የጸሎት ቤት ይባላልና የሚቃጠለውንም መስዋዕታቸውንና ሌላ መስዋዕታቸውን በመሰዊያዬ ላይ እቀበላለሁ ካለ በኋላ ቁጥር 8 ተመልከቱ። ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎቹን ምን አደርጋለሁ ይላል? እሰበስብለታለሁ፣ እሰበስብለታለሁ ይላል። ይኸውላችሁ እግዚአብሔር በተሰበሰቡት ላይ ሌላ ይሰበስባል።
አሜን።
የፍሬ ዘመናችን የሚጨመሩትን እግዚአብሔር ይጨምራል። ከኛ የሚጠበቀው ትልቁ ነገር ምን መሰላችሁ? ህብረትን፣ መሰባሰብን በምንም አንተካው። ሲባል 10 ሰዓት ነው የሚጀምረው ሲባል 9:45 ህብረትን መውደድ። በቃ የሆነ ነገር እንኳን እየከበደን ቢሆን ኖ፣ ህብረቴን አልተካም። በህብረቴ የሰጠሁትን ሰዓት በሌላ ነገር አላስነካም። ለምን? ቀኑ ሲቀርብ እያያችሁ ይሄንን አብልጣችሁ አድርጉ። እግዚአብሔር ምን አለ? ወደ ተሰበሰቡት ዘንድ ሌሎቹን እሰበስብለታለሁ ይላል። እኛ ስንሰባሰብ በእኛ ላይ እግዚአብሔር ሌሎችን ምን ያደርጋል? ይሰበስባል። እስቲ እግዚአብሔር በሉ። በእኛ ላይ ሌሎችን ይሰበስባል። አሜን። ለምን መሰላችሁ? ደስ ሊያሰኘን፣ ሊባርከን፣ ሊያጽናናን፣ ሊገስጸን፣ ሊመክረን፣ አይዟችሁ ሊለን፣ ሊመጣ ያለውን ነገር ሊያሳየን ይሰበስበናል ጌታ።
አሜን።
ስሙ የተባረከ ይሁን። ለዚህ ነው በእኛ መሰባሰብ ውስጥ በረከት አለ፣ blessing አለ። እግዚአብሔር በጸሎት ቤቴ ደስ አሰኛችኋለሁ ብሏል። እንደ አርሞንኤም ጠል የሆነ ደስታ ውስጥ ገብቶ ከብር ጋር ከማግኘት ጋር ያልተያያዘ ነገር። ሃሌሉያ። አውቀዋለሁ መገኘትህ፣ ጠረንህ፣ መዓዛ ይለያል ጌታ። መገኘቱን presence ኡን feel እያደረግን ሐሴት ማድረግ። ሃሌሉያ። ጳውሎስና ሲላስ ትዝ ይሏችኋል። ሐዋርያት ሥራ ምዕራፍ 16 ላይ እነዚህ ሰዎች ተደብድበዋል። ጠብቀህ ጠብቃቸው ስለተባለ የወህኒው ጠባቂ ወደ ውስጠኛው ክፍል አስገብቶ ጥርቅ አድርጎ ከግንድ ጋር አጣብቆ አስሯቸው ታስረዋል። ግን ህብረት ነበራቸው ሁለቱ ጳውሎስና ሲላስ። ጌታ ስሙ ይባረክ። በስሜ በምትሰበሰቡበት በዚያ ሁለትም ሶስትም ብትሆኑ እንመጣበታል፣ በዚያ እገኛለሁ ያለ ጌታ በእነሱ መሰባሰብ ውስጥ ነበር። በሰንሰለት ታስረው ጥርቅ ተደርገው እንደዛ ታስረው በመንፈቀ ሌሊት፣ ሃሌሉያ፣ በእስር ቤት ውስጥ በማይመች ስፍራ ነገሮቻቸው ታስረው እያሉ ግን መሰባሰብ ነበራቸው።
ህብረት ነበራቸውና በአንድነት እግዚአብሔርን እየጠሩ ያመሰግኑት ወደ እግዚአብሔርም ይጸልዩ ነበር። የሚያስደንቅ ነገር ሆነ። የወህኒው መሰረት እስኪናወጥ ድረስ አደገኛ የምድር መናወጥ ሆነ። በሮች ሁሉ ተከፈቱ፣ እስራት ሁሉ ተፈታ። እግዚአብሔር ቤት መተን እስራት ይዘን አንሄድም። እግዚአብሔር ቤት መተን እንቆቅልሽ ይዘን አንሄድም። እግዚአብሔር ቤት መተን ጭንቀት ይዘን አንሄድም። እግዚአብሔር ቤት መተን ደስታ ይዘን እንሄዳለን። ደስ አሰኛችኋለሁ ነው ያለው እግዚአብሔር። እንደዛ አስገብቶ የጠረቃቸው ሰውዬ መጥቶ እግራቸው ስር ወደቀ። ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። በጌታ በኢየሱስ ክርስቶስ ስም አንተም ቤተሰብህም ትድናላችሁ አሉት። ወገኖች ዛሬም ያ ክብር እንዲገለጥ እኔና እናንተ በመሰባሰባችን excited መሆን አለብን። የቅዱሳንን ህብረት መናፈቅ አለብን። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። There is a blessing በእኛ መሰባሰብ ውስጥ፣ በእኛ ህብረት ውስጥ፣ በመገናኘት። እንዲህ ይላል። ከዚህ በኋላ ያለውን ክፍል ተመልከቱ። በዚያ ይላል፣ በቅዱሳን መሰባሰብ፣ በወንድሞች ህብረት ውስጥ በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘለዓለም ምን አድርጓል? አዟልና። ሃሌሉያ። ስንመጣ ይሄንን በረከት፣ ይሄንን blessing ለማግኘት ምን ማድረግ አለብን? መዘጋጀት አለብን። መናፈቅ አለብን። Today when I go to church, I'm gonna get this blessing. ይሄንን በረከት ተቀብዬ እወጣለሁ። ከቅዱሳን ጋር ስገናኝ ደስተኛ እሆናለሁ። በቅዱሳን ህብረት ውስጥ የታዘዘውን በረከት አገኘዋለሁ ብለን እናዘዘው።
አሜን።
እግዚአብሔር ደግሞ ለሰው ፊት አያደላም። ጻድቅ ነው፣ ቅን ፈራጅ ነው እሱ። እግዚአብሔር የተባረከ ይሁን። በዚያም ይላል እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። በቅዱሳን ህብረት፣ በወንድሞች ህብረት፣ በእኛ መገናኘት ውስጥ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ በእኛ መሰባሰብ ውስጥ blessing አለ፣ በረከት አለ። እግዚአብሔር የተባረከ ይሁን። እግዚአብሔር ይሄንን በረከት አዞልናል። ይሄንን በረከት ለመካፈል ስንሰባሰብ ሁልጊዜ we need to be ready፣ ለመቀበል ለመስጠት ዝግጁዎች መሆን አለብን። መገኘቱን መናፈቅ አለብን። Presence ኡ ከምንም ይበልጣል። እግዚአብሔር የተባረከ ይሁን። ስራ ምዕራፍ 2 ላይ በመሰባሰባቸው ውስጥ በረከቱ መቼ እንደጀመረ እስቲ እንመልከት፣ አለፍ አለፍ እያልን። ሐዋርያት ሥራ ምዕራፍ 2 ላይ፣ Act chapter 2 starting from verse 1 to 4 ድረስ ሂዱልኝ። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እስከ 4 ድረስ ያለው የእግዚአብሔር ቃል እንዲህ ይላል። ሥራ ምዕራፍ 2 ላይ በዓለ 50 የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ ተመልከቱ፣ ሁሉም በአንድ ልብ ሆነው አብረው ሳሉ። አይገርማችሁም? ጌታችን መዳጋቸው ነገሮች መካከል አንደኛው ምን መሰላችሁ? የተበተኑትን ደቀ መዛሙርት ወደ አንድ ቦታ መሰብሰብ ነው። የኤማውስ መንገደኞች ሁሉንም በአንድ ጋር ሰበሰባቸው። ለምን? ከመሄዱ በፊት ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ ብሏቸው ነበርና ተስፋ ቆርጠው ፈርተው የነበሩትን ሁሉ ከተበተኑበት ስፍራ አንድ ጋር ሰበሰባቸውና በአንድ ጋር አስቀመጣቸው። በአንድ ጋር ከተቀመጡ በኋላ ነው እንግዲህ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ። በስንት ልብ? በአንድ ልብ። ይኸውላችሁ በቅዱሳን ህብረት ውስጥ ስንመጣ በዚህ ህብረት ውስጥ ልባችን እንዲገኝ ልባችንን guide ማድረግ አለብን። አንዳንድ ጊዜ እዚህ አስቀምጦ ልባችንን ሹልክ፣ no, no, no፣ የኔ ልብ ከቅዱሳን ጋር ነው መሆን ያለበት። አንዳንዴ እዚህ ልክ እዚህ ስትመጡ ነው ስቶቡን አጥፍተው ይሆን ይልሃል፣ ይጀምራል። ገና ስትንበረከክ ስቶቡ ጠፍቶ ይሆን፣ መኪናህን ቆልፈ ይሆን፣ እንዲህ አድርገህ ይሆን? ከዛ አእምሮ እዛ ነው የሚሄደው። ቤቱ ተቃጥሎ ነዶ ምንም እኮ የለም። ሁልጊዜ assignment የሚሰጠን በህብረት ስንሆን ነው። ለምን? አንድ ልብ እንዳይኖረን። እነሱ ግን በአንድ ልብ ሆኖ ነገር እዚህ መጣችሁ የሳምንት ፕሮግራም ያስወጣችኋል። ሰኞ ነገ እንዲህ ነው፣ ከንስ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ስትሉ እንጸልይ። የመጨረሻ ፕሮግራም ይባላል። ምንም ነገር ሳትቀበሉ ማለት ነው። በአንድ ልብ እንዳንሆን ሰይጣን ልባችንን ይከፋፍላል። በእግዚአብሔር ቤት ውስጥ ከመጣን በኋላ assignment የሚሰጠን ሰይጣን በኢየሱስ ስም የተወጋ ይሁን። ስራ ሁሉ ይፍረስ። ለምን መሰላችሁ? እኛ በአንድ ልብ ስንሆን የሚሆነውን ነገር ያውቀዋል። የተከፋፈለ ልብ እንዲኖረን፣ እርስ በርስ እንዳንቀባበል፣ እርስ በርስ እንዳንስማማ፣ አንዱ ሲጸልይ አሜን እንዳንል፣ አንዳንዱ ንፍንቅ አድርጎ አፉን ይዘዋል አሜን እንዳይል። አሜን ስትል መተባበርህን ጠላትም ያውቀዋል። አሜን እንኳን እንዳትሉ የሚታገላችሁ ሰዎች ትኖሩ ይሆናል። በጌታ በኢየሱስ ስም እየጣስን ከቅዱሳን ጋር እንስማማለን፣ አሜን እንላለን። በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ክብር ለጌታ ይሁን። ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ይላል። ተመልከቱ። የመጀመሪያው ነገራቸው ምንድነው? መሰባሰባቸው ነው። አብረው መሆናቸው ነው። ምን ብሎ ጌታ ቃል ሰጥቷቸዋል መሰላችሁ? ማቴዎስ 18 ላይ ዱልሽ ይሄን ክፍል እንደያዛችሁ ማቴዎስ 18 ከቁጥር 18 ጀምሮ እንዲህ ይላል። ይሄን የተስፋ ቃል ላሳያችሁና ወደዚህኛው ክፍል እመጣለሁ። የማቴዎስ ወንጌል 18 ቁጥር 18 ጀምሮ፣ Matthew chapter 18 starting from verse 18 ጀምሮ እንዲህ ይላል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ፣ ሃሌሉያ፣ ከእናንተ ሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው ምን አደርጋለሁ? እሆናለሁና። ይህንን የተስፋ ቃል የሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁለት ሆናችሁ በምትለምኑት በማናቸውም ነገር ብትስማሙ በሰማያት ካለው ከአባቴ ዘንድ ይደረግላችኋል አለ። ሁለት ወይም ሶስት አለ በስሜ በሚሰበሰቡበት። ለዚህ ነው ፕሮግራም መሪዎች ፕሮግራም ሲጀምሩ ልምድ ስለሆነ አይደለም፣ ቃሉ ስለሚል ነው። ዛሬ ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ያን ሰዓት ጉባኤው ምን ማለት አለበት? አሜን። ምን ማለት ነው? አሜን ተስማምቻለሁ። በከሌ ስም አይደለም፣ በፓስተሩ ስም አይደለም፣ በነብዩ ስም አይደለም፣ ወይንም ደግሞ በሌላው ስም አይደለም። በማን ስም? በጌታ በኢየሱስ ክርስቶስ ስም። ጌታ ስሙ ይባረክ። ለምን? የተስፋን ቃል ሰጥቶናል። ሁለት ወይም ሶስት በስሜ መሰባሰባችን በማንም ስም አይደለም። ለዚህ ነው አንዳንድ ጊዜ የምናደርጋቸውን ነገሮች acknowledgement መስጠት አለብን። መሰባሰባችን በኢየሱስ ክርስቶስ ስም ነው። ጸሎታችን በኢየሱስ ክርስቶስ ስም ነው። መገናኘታችን በኢየሱስ ክርስቶስ ስም ነው። እኛ በብሔር፣ በነገድ፣ በቋንቋ፣ በዘር አልተገናኘንም። ኢትዮጵያዊ ኤርትራዊ በመሆናችን አልተገናኘንም። እኔና እናንተን ያገናኘን በቀራንዮ መስቀል በጎልጎታ ላይ ራቁቱን ተንጠልጥሎ ሞትን ድል አድርጎ በአብ ቀኝ የተቀመጠው ከስሞች ሁሉ በላይ ስም የተሰጠው የናዝሬቱ ኢየሱስ ነው።
አሜን።
አሜን።
መሰባሰባችን ይሄ ነው። ጌታ ስሙ የተባረከ ይሁን።
አሜን።
ሌላው ስብስብ አይጸናም፣ አይምሰላችሁ። ይሄ በጎንደር ልጅነት፣ በሐረር ልጅነት፣ በምናምን ልጅነት የሚሰበሰቡት ታየዋለህ፣ የትም አይሄድም። ምክንያቱም ጌታ ያልተከለው እሱ አይጸናም። ይሄ በከምባታ፣ በሃዲያ፣ በወሎ፣ በምናምን ላይ ስም የሚሰበሰበው ተው፣ እሱ ሶማሌን ያለ በስንት ጊዜያቸው ነው አሁን መንግስት ያገኙት? አራት አምስት የፈንድቶበት ነው ወደ ቢሮ የሚገባው አሉ። እሱም ራሱ ምንም ሰላም የለም። በብሔርና በዘር ላይ የተመሰረተ ማንኛውም ነገር አይጸናም። ይሄ ሰራዊት ጌታ እግዚአብሔር ማለት ነው ያስፈልጋል። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ አዲስ ሰውን መፍጠር ነው። አንዳንድ ጊዜ በኢትዮጵያዊነትና በኤርትራዊነት የተሰበሰብን እንዳይመስላችሁ። ብዙ ኢትዮጵያዊና ኤርትራውያኖች አሉ እኛ ጋር የሌሉ። እኔና እናንተ የተሰበሰብነው አንድ ቋንቋ ስለተናገርን አይደለም። እኔና እናንተ የተሰበሰብነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ በሰራው ከባድ ጊዜ ላይ ነው ያለነው ወገኖች፣ አስቸጋሪ ጊዜ ላይ ነው ያለነው።
ሰዎች በሰፈር ልጅ፣ በአገር ልጅ ቤተ ክርስቲያን መመስረት ይፈልጋሉ። አይቻልም፣ አይጸናም፣ አይሆንም። ኢየሱስ መሰረቷ ያልሆነ ቤተ ክርስቲያን ሁለት ወይም ይሄ ጌታ ነው። ይህን የተስፋ ቃል ስለሰጣቸው እነዚህ ሐዋርያቶች በአንድነት ተሰብስበው ባሉበት ስፍራ ላይ የሚያደርጉት ነገር ሁሉ የእግዚአብሔርን ክብር የሚጋብዝ ነው። በአንድ ልብ ነበሩ። መንፈስ ቅዱስ መጣ። ይኸውላችሁ በእኛ ከት አለ፣ መጎብኘት አለ፣ መታየት አለ። ለምን? የቤቱ ባለቤት እግዚአብሔር ስለሆነ መንፈሱን በመካከላችን ይልካል። ሁልጊዜ ራሳችንን check ማድረግ ያለብን ነገር ምን መሰላችሁ? በተለይ በዚህ በመጨረሻው ዘመን ላይ ህብረትን የሚያቀል ነገር በህይወቴ አለ ወይ? ለህብረት priority እየሰጠው ነው ወይ የሚለውን ነገር መጠየቅ አለብን። ሐዋርያት ሥራ ምዕራፍ 13 ላይ ሂዱ እስቲ። ሐዋርያት ሥራ ምዕራፍ 13 ላይ ከቁጥር 1 ጀምሮ፣ Act chapter 13 starting from verse 1 to 3። ሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ እንዲህ ይላል። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናውም ሉኪዮስ፣ የአራተኛውም ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ልብ በሉ ጌታን ሲያመልኩና ሲጦሙ፣ ሃሌሉያ። ይኸው በመሰባሰባችን ውስጥ እግዚአብሔር ያዘዘን መታየት አለ፣ ሁሉ blessing አለ። በምን ውስጥ? በእኛ መሰባሰብ ውስጥ። መሰባሰባችን በጌታ ስም ስለሆነ ከእግዚአብሔር ዘንድ የታዘዘ በረከትና ሕይወት ሳያገኘን መውጣት አንችልም። የእኛ ድርሻ ምንድን ነው? መዘጋጀት ብቻ ነው። ተሰብስበው እያሉ፣ በአንድነት እያሉ እግዚአብሔርን ሲያመልኩና ሲጦሙ፣ wow! በአምልኮና በጦም ትንቢት ፍለጋ አልተሰበሰቡ፣ ፈውስ ፍለጋ አልተሰበሰቡ፣ ለአምልኮና ለጦም። የአምልኮና የጦም ኮንፈረንስ ማለት ነው። ጌታ ስሙ የተባረከ። እያመለኩ እየጦሙ እግዚአብሔርን ሲያመልኩና ሲያደናንቁ እግዚአብሔርን ከፍ ከፍ ሲያደርጉ በህብረታቸው ውስጥ እነዚህ ሳውል አሉ፣ እነ በርናባስ አሉ፣ ሁሉም አንድነት ተሰብስበዋል። መንፈስ ቅዱስ ይላል እነሱ እያመለኩ እየጦሙ እያሉ መንፈስ ቅዱስ ይላል በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ጌታ ስሙ ይባረክ። በርናባስንም ሳውልን፣ በተለይ ሳውል ሐዋርያት ሥራ ምዕራፍ 9 ላይ ነው ጌታ የተገናኘው። ምዕራፍ 13 ላይ ስትመጡ እዛ ሁሉ ሰዎች እያሉ በርናባስንና ሳውልን ለጠራ እንዴት ይሄ አሁን የመጣው ሊለይ ይችላል? No, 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 no። ይኸውልህ እኛ የሚል መንፈስ ካለ እኔ የሚል መንፈስ አይኖርም። እኛ የሚለው መንፈስ በመካከላችን ሲያድግ ህብረታችን እየጠነከረ ይመጣል። እኔ የሚል ነገር ካለ ግን ህብረት ሁልጊዜ እየተጎዳ ይመጣል። እኔነትን በጌታ በኢየሱስ ስም ከኛ ማስወገድ አለብን። ወደ እኛነት ማደግ አለብን። ሶሻሊዝም እኮ ከሌላ አይደለም እኮ ነገሩን ያመጣው፣ ከመጽሐፍ ቅዱስ ነው። እኛ የአንድነት የመገናኘት፣ አብዛኞቹ atheist ኦች እስራኤላውያኖች ናቸው። ብዙ atheist ኦች አሉ። እግዚአብሔር የለም የሚሉ atheist ኦች እስራኤላውያኑ ናቸው፣ background ኣቸው የምታጠኗቸው። ስለዚህ ከእግዚአብሔር ቃል ውስጥ ያወጡትን መልካሙን ነገር ወደ ጥፋት አዞሩት እንጂ እኛ የሚለው መንፈስ የተሰጠን ከእግዚአብሔር ቃል ውስጥ ነው። እኛ ወደሚል ነገር ማደግ በእድሜ አይደለም፣ በ social status አይደለም፣ በትምህርት እውቀት አይደለም። እኛ እነማ ክርስቶስ ኢየሱስ የሞተልን፣ እኛ እነማ በዚህ መንገድ ላይ ያለን፣ እኛ እነማ አገራችን በሰማይ ይሆን፣ እኛ እነማ ተስፋችን ክርስቶስ ይሆን፣ እኛ በርናባስንና ሳውል ለጠራኋቸው ስራ ለዩልኝ ሲላቸው ኑ አሏቸው፣ አመጧቸው። ከዛ በኋላ ምን ይላል መሰላችሁ? በዚያን ጊዜም ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ ምን አደረጓቸው? አሰናበቷቸው። ወገኖች፣ እግዚአብሔር ከመካከላቸው የቀባቸው አሉ፣ ገና የሚቀባቸውም አሉ። ገና ለብዙ የሚተርፉ በረከት የሚሆኑ ሰዎች አሉ። የዛሬ 2 ዓመት ላይ ተናግሬያለሁ እዚህ ጉባኤ ላይ፣ እግዚአብሔር የታጠቁ አራት ሰዎች ነው ያሳየኛል ብያለሁ። የታጠቁ ወደ ሩቅ ስፍራ የሚሄዱ ለብዙ ሰዎች በረከት የሚሆኑ ሰዎች በዚህ ጉባኤ ውስጥ አሉ። እግዚአብሔር የተናገረኝ ሰዎች አሉ።
እግዚአብሔር እያሳደገን ነው፣ ወደዛ ተስፋ ቃል እያስገባን ነው ያለው። እና እኛ በዶሮ አይደለም የተመሰልነው። ዶሮ ሁልጊዜ ምንድነው የምታደርገው? ትጭራለች። ያገኘችው ጭሮ መብላት አያውቅም። ንስር ከሩቅ ነው የሚያየው። ከሩቅ ያይ፣ ከሩቅ ያይና ህይወት ያላት ነገር፣ የሚፈልጋት ነገር ልክ በራዳሩ ከገባች በኋላ ከሷ የተሻለ ሌላ ነገር ቢመጣ ወደ እሷ አይሄድም። ያችን አንድ ያስገባና ወደ እሷ መብረር ይጀምራል። ምንም አይነት ፍጥነት ቢኖራት አታመልጠው። ምንም አይነት ፍጥነት ቢኖራት ከላይ ያያል እንደሚፈልግ። ንስር ተፈጥሮ በጣም ይገርማል። መጽሐፍ ቅዱስ ሲናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙ፣ አይታክቱም። እኔና እናንተ የተመሰልነው በንስር ነው። ከላይ ሚዛኗን ይመዝናል፣ speed ዷን ያያል፣ እንዴት አድርጎ እንደሚይዛት ያነጣጥርና shoot ያደርጋል። Shoot ካደረገ በኋላ ሌላ ነገር መሀል ላይ ቢገባ አይፈልግም። ያነጣጠረው ላይ ነው። የተመሰልነው በንስር ነው። በእኔና በእናንተ ህብረት ውስጥ እግዚአብሔር በመሰባሰባችን ውስጥ ህይወትን አስቀምጦልናል። ስለዚህ ይሄ በረከት ሲመጣ እጃቸውን ጫኑ፣ ጾሙ፣ ጸለዩ፣ አሰናበቷቸው። ወገኖቼ እግዚአብሔር ምንም አይነት ራእይ ይስጣችሁ፣ ምንም አይነት አጀንዳ በውስጣችሁ ያምጣ፣ ለቤቱ ስራ ከሆነ ጸልየን ባርከን ብትደክም ተሻግረን ልንረዳ፣ ብንደክም ተሻግረሽ ልትረጂን ብለን እንዴት ይሄዳል? የእግዚአብሔርን ስራ ሊያደርግ በክፋት እንዴት ይሄዳል? አይሆንም። የእግዚአብሔርን ስራ ከሆነ የምንሰራው፣ አጀንዳችን መሰባሰብና የእግዚአብሔርን መንግስት መጠበቅ ከሆነ ይሄንን ጉባኤ አፍርሰን ሌላ ጉባኤ አንገነባም። የመንግስቱ ባለቤት ማን ነው? እግዚአብሔር። እግዚአብሔር ከሆነ የመንግስቱ ባለቤት፣ የሚሰራው ስራ የእግዚአብሔር ከሆነ የትም ቦታ ብንሄድ ነጭና ጥቁር ኢየሱስ የለም። አንዱ ኢየሱስ የሁሉ ጌታ ነው። ጫኑ፣ ጸለዩ፣ ባረኳቸው። እናስብ ግድ አሉናል። እኛም ደግሞ ይሄንን እናደርግ ዘንድ ተጋናል። እግዚአብሔር የተባረከ ይሁን። እነ ሐዋርያው ጳውሎስን እነ ጴጥሮስን ብትመለከቷቸው በሄዱበት ቦታ ሁሉ ቅዱሳንን ይፈልጉ ነበር፣ ህብረት ይፈልጉ ነበር። እንደ ልማዳቸው ወደ ምኩራብ ይወጡ ነበር። ለቅዱሳን ህብረት ከፍተኛ ስፍራ ነበራቸው። እነሱ በዛ ዘመን የኖሩ ሰዎች ህብረትን እንዲያጠንክረው ከያዙት፣ እኛ ደግሞ በዘመን መጨረሻ ላይ ያለን ሰዎች ያያችሁ አብልጣችሁ ይህንን አድርጉ። የመጨረሻ አንድ ክፍል እኔና ጸልየን እንጨርሳለን። አንደኛ ቆሮንቶስ 14 ቁጥር 26 ላይ ሂዱልኝ። First Corinthians chapter 14 verse 26 ላይ። በህብረት ውስጥ ወገኖች ሁሉ blessing አለ። ምንም እግዚአብሔር በህብረት ውስጥ ያልሰጠን ያጎደለብን ምንም ነገር የለም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ፣ First Corinthians chapter 14 verse 26 ላይ እንዲህ ይላል። እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለ፣ ትምህርት አለ፣ መግለጥ አለ፣ በልሳን መናገር አለ፣ መተርጎም አለ። ሁሉ ለማነጽ ይሁን ይላል። ይህንን በደንብ እያደረግኩኝ እያብራራሁ ላንብበው፣ ተመልከቱ። እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው። እስቲ አሜን አለኝ በሉ። መዝሙር አለው። ቀጥሎ ደግሞ ለእያንዳንዱ ምን አለው? ትምህርት አለው። እንዴት እኮ ይደንቃል እኮ ወገኖቼ። ወገኖቼ በእኛ መሰባሰብ ውስጥ እኮ እኛ ሁላችን አገልጋይ ስለሆንን እግዚአብሔር በእያንዳንዳ የሚገርም ነገር ነው ያለው። ጌታ ይባረክ። ጌታን እንዳገኘው አካባቢ መጀመሪያ ላይ በጣም ግራ ያጋባኝ ነገር እዛ ሂርና የሚባል ከተማ ውስጥ ጌታን ተቀብዬ የሚቀጥለው ቀን መተን ፕሮግራም እየተካፈልን እያለን በጣም በቃ እግዚአብሔር ነገር ያልፍ ነበርና እዛ ጋ ያለች አንድ እህት በልሳን ጥር ብላ ትጸልያለች። እሷ ልክ ጸልያ ስትጨርስ እዛ ጋር ደግሞ ያለች እህት የሰራዊት ጌታ እግዚአብሔር እንዲህ ይላል ትላለች። ጌታን ተቀብዬና ቀና ብዬ ያለው ማስታወሻ ደብተር እንዳላትና እንደሌላት፣ ምክንያቱም ብዙ ነገር ተብዬ የመጣሁት ስላለ እንዲህ ሳይ ምንም አታይም። እሷም አይኗን ጨፍና ነው። ልክ እሷ ስታቆም ደግሞ እዛ ጋር አንዱ ይቀጥላል፣ እዛ ጋር አንዱ ይቀጥላል። ማን ነው የሚቆጣጠራቸው? ማን ነው ይሄኛውን ዝም በል የሚለው? ማን ነው ያኛውን ቀጥል የሚለው? እንዴት ነው ይሄ ነገር? ግራ ገባኝና እንዲህ አልኩኝ፣ እቺ ነገር ጥናት ነች። ጥናት ካልሆነች ግን ጌታ ሆይ እኔንም እንደነሱ አናግረኝ አልኩ። የልጅነት ጸሎት ደስ አይልም? እኔንም እንደነሱ አናግረኝ አልኩ። ከዛ ደህንነት ትምህርት ተማርኩ፣ ተጠመቅኩ፣ መንፈስ ቅዱስ ተሞላሁና ከስንት ጊዜ በኋላ ፕሮግራም ነበር፣ ኮንፈረንስ። እዛ ኮንፈረንስ ላይ ፕሮግራም እንትን እያለ በመንፈስ ቅዱስ ተሞልቻለሁና ኃይለኛ እግዚአብሔር መንፈስ ላዬ ላይ ወረደ። እኔ በቃ በኃይል ስጮህ ጉባኤው ኃይለኛ ጩኸት የነበረው ጸጥ። እኔ ልክ ተናግሬ ስጨርስ ትርጉሙም ደግሞ እኔው ጋር መጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ትንቢት ትርጉሙንም ተናገርኩ። ከዛ ልክ ትርጉሙን እንደጨረስኩ ተንበርክኬ ነገርኩትን ዛሬ በሕይወት ያደረገ። የሚገርማችሁ coordination ኑን ተመልከቱ። ስንት ሺህ ሕዝብ ያለበት ጉባኤ ውስጥ አንዱ እዛ ጋር ሲናገር እዛ ጋር ትርጉም ሲመጣ ጉባኤው ጸጥ። ናፍቆት። ምንም እኮ ሌላ መንፈስ ቅዱስ የቤቱ ባለቤት ስለሆነ እኛም የሱ ስለሆነ ስጦታውም የሱ ስለሆነ coordinate የሚያደርገው እሱ ነው። እዚህ ጋር አንዱ ሲናገር እዛ ጋር ያለው ትርጉም ይቀበላል። እዛ ያለው ትርጉም ሲቀበል እዚህ ጋር ያለው ራእይ ይቀበላል። ወደ መጀመሪያው ጌታ ይመልሰን።
አሜን።
ይኸውላችሁ በእኛ መሰባሰብ ውስጥ እንዲህ ወንበር ልናሞቅ Sunday ስለሆነ እንዲሁ መተን ልንሄድ አይደለም። አገልግሎት አለ። በመሰባሰባችሁ ውስጥ ለእያንዳንዱ መዝሙር አለው፣ ለእያንዳንዱ ትምህርት አለው፣ ለእያንዳንዱ መግለጥ አለው፣ ለእያንዳንዱ በልሳን መናገር አለው፣ ለእያንዳንዱ መተርጎም አለው። በቅዱሳን ህብረት ውስጥ እግዚአብሔር በሰጠን በክርስቶስ አካል በቤተ ክርስቲያን ህብረት ውስጥ ይሄ ሁሉ ነገር ተሰጥቶናል። ጌታ ስሙ ይባረክ። አንዳንድ ጊዜ የዛሬ 2 ሳምንት አካባቢ ነው እዚህ እኛውን እግሬን እንዳለ ያመኛል። ይሄን እግሬን ቁጭ ብዬ ነው ንስሐ መግባት ስላለብኝ ነውና ይሄ እግሬን ያመኛል። ልክ ይሄ እግሬን አሞኝ እንደጨረሰ እግዚአብሔር ስለ ቀኝ እግር ለሚያመው ሰው ጸልይ ይለኛል። እዚህ ጋር ቁጭ ብዬ ነው። ከዛ ማን ነው ቃል የሚያካፍለው ወንድም ነበረ። እሱ አካፍሎ ሲጨርስ ሳልጸልይ ሄድኩ። 2 ሳምንት ነው ጀርባዬን አሞኛል። አሁን I don't know ያ ሰው ወይ ያቺ እህት ያን ሰዓት የሚሰማቸው ነው ነበር። እግዚአብሔር መልእክቱን እንኳን መናገር ነበረብኝ፣ አልተናገርኩትም። እና I know pain ኑ ከየት እንደመጣብኝ አውቀዋለሁ። ግን ምንድን ነው የምላችሁ፣ እግዚአብሔር እኔና እናንተን ደስ ሊያሰኝ አይደለም መልእክት የሚልከው፣ የሚፈወስ ብልት ስላለው ነው። የሚጽናና ብልት ስላለው። አንድ ጊዜ አንድ እህት እግዚአብሔር መልእክት ሰጣትና ያንን መልእክት ሄደሽ ንገሪ ያላት እግዚአብሔር ለዛ ወንድም፣ ዛሬ አጋንንት ከሰው ጋር እንድትደባደብ ይፈልጋል፣ ተጠንቀቅ፣ ሰዎች ክፉ ቢናገሩ በክፉ እንዳትመልስላቸው በይ ብለዋል። በኋላ ወደዛ ሄደችን፣ አይ ሌላ በኋላ እነግረዋለሁ ብላ ሄደች። ማታ ላይ ቤት ስትሄድ ወንድማችን ተደብድቦ ደም በደም ሆኖ እሱም ሁለት ሰው አቁስሎ ተኝቷል። በኢየሱስ ስም፣ በኢየሱስ ስም፣ ምን ነው እባክሽ እዚህ በር ላይ እኮ መጥተው ሁለቱ ጎረምሶች በቃ አንዳንድ ተባባልና ተደባደብን፣ መቱኝ። እኔም አንዱን መትቼዋለሁ። አቤት ጌታ እኮ ጠዋት እኮ መልእክት ንገሪ ብሎኛል። ምን አለሽ? እንደዚህ እንደዚህ። ወይ እነሱ አይደሉም አይደበደቡኝ፣ አንቺ ተናግሯቸዋል። ጉባኤ ውስጥ ቁጭ ስትሉ ጌታ ምን ብሏቸዋል? ወገኖች፣ እግዚአብሔር የሚናገረን እኛን ደስ ለማሰኘት አይደለም። ብልቶች አሉት የሚፈውሳቸው፣ ብልቶች አሉት የሚያስጠነቅቃቸው፣ ብልቶች አሉት ተመለሱ የሚላቸው። እግዚአብሔር ያሳየንን እግዚአብሔር ያለንን ነገር ካለመናገራችን የተነሳ ሰዎች ይጎዳሉ። ማምለጥ ያለባቸው ሳያመልጡ ይቀራሉ። አንዳንድ ጊዜ በሰዓት ስለምንጣበብ it's okay ነገ እነግረዋለሁ ተነገ ወዲያ፣ no, no, no። እግዚአብሔር ቀን ከቀጠረና ንገር ካለ please የእግዚአብሔርን መንፈስ flow እንዲያደርግ እንልቀቀው። እኔና እናንተ ስንሰባሰብ እግዚአብሔር በመካከላችን በረከትን አስቀምጧል። በተለይ ቀኑ ሲቀርብ እያየን መሰባሰባችንን በምንም አንተካው። ጸልያለን። ቀኑ ሲቀርብ ልናደርጋቸው የሚገቡ ነገሮችን እናድርግ።
ይልቁንም ቀኑ ሲቀርብ እያያችሁ ይህንን አብልጣችሁ አድርጉ። እንሰባሰብ። ቀኑ ቀርቧል። ሁሉ ነገር ፍጻሜ አለው። አይዟችሁ፣ ሁሉ ነገር ፍጻሜ አለው። ዛሬ ያለቀስን ሰዎች ነገ እንስቃለን። ዛሬ ያጣን ነገ እናገኛለን። ዛሬ ያገኘን ደግሞ ነገ ልናጣ እንችላለን። ግን አይዟችሁ፣ የሁሉ ነገር ፍጻሜ ቀርቧል። በመሰባሰባችን ውስጥ በረከት አለ። የደዌን ኃይል ሊሰብር ጌታ ከእኛ ጋር አለ። የታመሙትን ሊፈውስ፣ ያዘኑትን ሊያጽናና እግዚአብሔር እህቴ በውስጥሽ መዝገብ አስቀምጧል። ይሄ የእግዚአብሔር ቤት ነው፣ ቤትሽ ነው። እንግዳ አይደለሽም፣ እንግዳ አይደለም። በዚህ ቤት ውስጥ ማናችንም እንግዶች አይደለንም። እኛ ሰራተኞች ነን። የቤቱ ባለቤት እግዚአብሔር ነው። እኔና እናንተ አገልጋዮች ነን። ወሬ ሁሉ የሚያስፈራ ነው። የሚሆነው በምድር ዙሪያ ያስፈራል። ጆሮን ጭው የሚያደርጉ ብዙ ነገሮች እየሰማን ነው ያለነው። ነገር ግን እየከፋ ሲሄድ ጊዜው መሸሸጊያችን የናዝሬቱ ኢየሱስ ብቻ ነው። መሸሸጊያ አለን እኔና እናንተ፣ ማምለጫ አለን እኔና እናንተ። በሰንጣቃው ዓለት ውስጥ ይሰውረናል፣ ይሸሽገናል፣ ያስመልጠናል ጌታ። ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያው ኢየሱስ ነው። ሁሉ የሚያስፈራ የሚሆነው
በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነው። እንግዳ ነገር እንሰማለን፣ አዲስ ነገር እንሰማለን። ወየው እያልን እንጮኻለን፣ ጠባቂው አምላክ ከሌለ ለእኛ ግን መሸሸጊያችን ነውና የዋርካ ጥላችን እግዚአብሔር።
ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ። እስቲ ቆመን ይህን ዝማሬ እጆቻችንን ዘርግተን እንዘምረዋለን።
የሚያስፈራ
የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ። እጆች ይነሱ እስቲ ወደ እግዚአብሔር። መሸሸጊያው ኢየሱስ ነው።
እንግዳ ነገር እንሰማለን፣ አዲስ ወየው እያልን እንሰጋለን፣ ጠባቂው አምላክ
ከሌለ ለእኛ ግን መሰለያችን እግዚአብሔር፣ ዋርካ ጥላችን እግዚአብሔር።
ወሬው
የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያው ኢየሱስ ነው።
እየከፋ ሲሄድ
ጊዜ መሸሸጊያው ኢየሱስ ነው።
የመጨረሻ።
ለኔ ኢየሱሴ ለኔ፣ ኢየሱሴ ለኔ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ሰው ሁሉ ይሮጣል ወደ የአምላኩ፣ ሰዓቱ ሲያበቃ የዚህ ዓለም ልኩ፣ ለእኔ ግን አንተው ነህ የነፍሴ ውሳኔ፣ ከኃጢአት ያዳንከኝ ኢየሱስ መድኔ።
ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ ሁሉ የሚያስፈራ
የሚሆነው በምድር ዙሪያ
እየከፋ ሲሄድ ጊዜ
መሸሸጊያው ኢየሱስ እየከፋ ሲሄድ ጊዜ መሸሸጊያው ኢየሱስ።
ከወንድማችን ኢሳይያስ ጋር አብረን እንጸልያለን። ወሬ ሁሉ የሚያስፈራ ቢሆንም መሸሸጊያ የሆነን ኢየሱስ ከእኛ ጋር ስላለ መሰባሰባችንን እያበረታን እርስ በርሳችን እየተያየን ይህንን ክፉ ዘመን አብረን እንሻገረዋለን። አብረን ከወንድማችን ጋር እንጸልያለን።
የዘላለም አምላክ እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ቀን በክርስቶስ ኢየሱስ ስም እናመሰግናለን። በቅዱሱ መንፈስ እግዚአብሔር ሆይ በመካከላችን ስለነበርክ እግዚአብሔር አምላክና አባት ሆይ እንድናመልክ ቃልህን እንድንሰማ እግዚአብሔር ሆይ እነሆ በመካከላችን ስለነበርክ በክርስቶስ ኢየሱስ ስም እናመሰግናለን።
አሜን።
አባት ሆይ ተመስገን፣ ተመስገን፣ ተመስገን።
አሜን። አሜን። አሜን።
እንደ ማንነታችን ሳይሆን እግዚአብሔር አምላክና አባት ሆይ በክብር ስለነበርክ አሁንም ስላለክ በጌታ በኢየሱስ ስም አመሰግናለሁ።
አሜን።
አባ ክብሩን አንተ ውሰድ።
አሜን።
አባ ክብሩን አንተ ውሰድ።
አሜን።
አባ በመካከላችን ሆነ ስለመከርከን፣ ስላስተማርከን፣ እንዴትስ መሄድ እንዳለብን እግዚአብሔር ሆይ የጣልነውንም እንድናነሳ እግዚአብሔር ሆይ ስለተናገርከን ሁሉ እናመሰግናለን። በኢየሱስ ስም ደግሞ አሁንም እጸልያለሁ። እግዚአብሔር ሆይ አባ እንደምናነበው እንደ ቃልህ እንደ ሐዋርያት ዘመን ከዛም የበለጠ ናገርከው አሁንም በዘመናችን እንፈልጋለን። አንተን ብለን በመጣን ጊዜ በሕልውና እናገኝ ዘንድ በኢየሱስ ስም እርዳን።
አሜን።
ኃይል ያስፈልገናል።
አሜን።
እግዚአብሔር ሆይ በኃይል ሙላን።
አሜን።
አባ በጌታ በኢየሱስ ስም ያንተ እውነተኛው ኃይል ያንተ ከአንተ ዘንድ የሆነው ኃይል ውስጥ ይቀጣጠል ዘንድ በኢየሱስ ስም ተማጸን።
አሜን።
አባ ከዚህ ወጥተን እንኳን ስንሄድ ይህ ዕለት ዕለት ታነቃቃን ዘንድ ዕለት ዕለት ወደ አንተ ታስሮጠን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን። አሜን።
እግዚአብሔር ሆይ ስለ ሁሉም ተመስገን፣ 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 ተመስገን። በክብር ደመና ስትመላለስ ስለነበር ተመስገን፣ ተመስገን፣ ተመስገን። እናመሰግንሃለን፣ እናመሰግንሃለን። አባት ሆይ፣ እነሆ ዛሬ ያገለገሉህን አገልጋዮችን ሁሉ በኢየሱስ ስም ባርካቸው፣ በኢየሱስ ስም ባርካቸው። ከደረሱበት ደረጃ ወደ ሌላ ደረጃ እንዲሄዱ በጌታ በኢየሱስ ስም ተማጸንኩ። ወደ ሌላ ምዕራፍ ፈቀቅ ይበሉ። በኢየሱስ ስም ወዳልደረሱበት ደረጃ በኢየሱስ ስም ይድረሱ። ትወጣለች። ራብሃዶ ጌታ ሆይ፣ ለቤተ ክርስቲያን የገባው ቃል ኪዳን የገሃነም ደጆች ሊቋቋሟት አይችሉም ተብለዋልና ይቺ ቤተ ክርስቲያን የገሃነም ደጆች እንዳይቋቋሟት እሳቱ ዕለት ዕለት ይቀጣጠል ዘንድ መቀጣጠል እየተቀጣጠለ እየተቀጣጠለ ራብሃዶ ከአንተ ዘንድ ያልሆነው ነገር እያቃጠለ ራብሃዶ እግዚአብሔር ወርቁ ግን እየወጣ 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 ይሄድ ዘንድ በኢየሱስ ስም ተማጸንኩ። ተመስገን፣ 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 ተመስገን። አባ አባ፣ በዚህ ደቂቃ በዚህ ሰከንድ በዚህ ጉባኤ ውስጥ ቅዱሳን የጠመኑክ ያለ ነገር ቢኖር የኔስ የሚሉት ተንበርክከው የነገሩክ፣ እየመጡ እንኳን የነገሩክ፣ እዚህም ሆነው የነገሩክ እንዳንተ ፍቃድ የሆነ ነገር በጌታ በኢየሱስ ስም አሁን መልስ ይመጣ ዘንድ ተማጸንኩ። በጌታ በኢየሱስ ስም ከዚህ ሲወጡ መልሳቸውን ይዞ እንድንወጣ በኢየሱስ ስም ጸለይ። እያንዳንዳችን ጌታ ሆይ ካንተ የሆነውን ነገር አግኝተን እንድንወጣ በኢየሱስ ስም ጸለይኩ። ስለ ጎበኘከን ተመስገን። አባ፣ ምድሬን በፊት አሁን አቀርባለሁ። ከምን ለምን ከዛ እንደተወለድን ባናውቅም ከዛ ተወልደናል። አባ፣ አሁን የምንሰማው ምንድን ነው? አባ፣ መልካም ዜና መጣ፣ መልካም ነገር መጣ ብለን ደስ ብሎን ነበረ። አሁንም መልካም ነገር ይመጣል። አሁን ግን ጌታ ሆይ የምንሰማው ነገር ወደ ሌላ ነገር እንዳይሄድ በኢየሱስ ስም ከለከል፣ በኢየሱስ ስም ከለከል። መስማማት በምድሬ ላይ ይሆን ዘንድ በኢየሱስ ስም ተማጸንኩ። በኢየሱስ ስም መስማማት፣ በኢየሱስ ስም መዋደድ በዚህ ደቂቃ በዚህ ሰከንድ በአዲስ አበባና በአካባቢዋ ራብሃዶ ሻራ በአዲያ በመላው ኢትዮጵያ ክልል ራብሃዶ ሻራ በአዲያ ፍቅርን አወረድኩ፣ ፍቅርን አወረድኩ። እርስ በርስ የሚያዋድድ ፍቅርን አወረድኩ፣ ፍቅርን አወረድኩ። በኢየሱስ ስም በሕዝቤ መካከል ፍቅርን አወረድኩ። በኢየሱስ ስም ይዝነብ። የጥላቻ ነገር በኢየሱስ ስም ነቀልኩ፣ በኢየሱስ ስም ነቀልኩ። ራባሃዶ ሻራባያዶ ራባሃዶ ሻራባሃዲያ። ጌታ ሆይ ከቀበሌ እስከ ጠቅላይ ሚኒስቴሩ ቢሮ ድረስ ጉልበት ናቸው። ያንተን ነገር መስራት የሚችሉበት አቅምና ጉልበትን ጨምርላቸው። አንተ ያየኸውን ነገር እያዩ እንዲሮጡ እግዚአብሔር ሆይ ጉልበትን ጨምርላቸው። አቅም ባጡበት ነገር ላይ አቅም ሁናቸው። አቅም ባጡበት ነገር ላይ አቅም ሁናቸው። በኢየሱስ ስም አንተ ወዳየህላቸው አንተ በዘመናቸው እንዲሰሩ እግዚአብሔር ሆይ እነሆ ያስቀመጥከው ያንን ይሮጡሉ ዘንድ ጉልበት ይጨመርላቸው። በኢየሱስ ስም ጉልበት ይጨመርላቸው። ይህ ግን እንዳይሆን በተለያየ አቅጣጫ የሚሮጥ እግዚአብሔር ሆይ ከአንተ ሐሳብ ዘንድ ያልሆነ ልዩ ሐሳብ ገለል ይበል። በኢየሱስ ስም ከመንገዳቸው ገለል ይበል። አባ በዛች ምድር ላይ ሰላም ይሁን፣ የማንም ደም አይፍሰስ። አሁን በቃችሁ በለን አባ። እንደተመሰከረ ሰላም መጣ እንደተባለ ይህ ሰላም በኢየሱስ ስም ይቀጥል። ስለ ሁሉ እናከብርሃለን። ከዚህ ወጥተን ስንሄድ ከፊት ፊታችን ውጣ፣ በክፉ ነገር ጠብቀን፣ በደም ሸፍነን መልካም ሳምንት።